ኢየሱስ ክርስቶስ ጌታ ነው። የጌቶችም ሁሉ ጌታ ነው። ኢየሱስ ክርስቶስ አዳኝ ነው። እንድንበት ዘንድ ለሰዎች የተሰጠን ስም ሌላ የለምና የትንሣኤው ጌታ ኢየሱስ ክርስቶስ ጌታ ነው። ጌታችን ኢየሱስ ክርስቶስ ከሰማያት ሰማያት ወርዶ ከድንግል ማርያም ተወልዶ ወደዚህ ምድር ሲመጣ ሰዎችን ሁሉ ነፃ ለማውጣት ነው። ነፃ ወጥተናል ወይ? ነፃ ከወጣን ከዚህ ከትንሣኤው ጌታ ጋር ትክክለኛ ህብረት አለን። እግዚአብሔር ብርሃን ነው። በጨለማ ላይ ደግሞ ብርሃን ይብራ ያለው እግዚአብሔር ነው። ስለዚህ በዚህ ብርሃን ሆነን ደህንነትን አግኝተን በእግዚአብሔር ፊት የምንመላለስ ከሆነ የከበረ ሕይወት አለን። እግዚአብሔር ሰውን ሁሉ ስላከበረን ወደ ምድር ጌታ ኢየሱስ ክርስቶስን የላከው ከጨለማ የሚያወጣው የእርሱ ብርሃን ብቻ ነው። ኢየሱስ ክርስቶስ አዳኝ ነው። የትንሣኤው ጌታ አዳኝ ነው። ይህ ጌታ አንድ ቀን በዓል ልናከብር ሳይሆን በዘመናችን ሁሉ እርሱን እያከበርን እንድንኖር ነው ወደዚህ ምድር የመጣው። ለዚህ የከበረው ጌታ እየመራን ነው ወይ? ልባችን ምን ይላል? ልባችን ውስጥ ብርሃን አለ ወይ? የትንሣኤ ብርሃን በእኛ ልብ ውስጥ በርቷል ወይ? የትንሣኤ ብርሃን ከጥላቻ ነፃ ያወጣል። የትንሣኤው ኃይል የፍቅር ኃይል ነው። የትንሣኤው ኃይል ሰዎችን ሁሉ አንድ ያደርጋል። የትንሣኤው ኃይል የፍቅር ኃይል ነው። ሰዎችን እየጠሉ ትንሣኤ ማክበር የለም። ሰዎችን ሳይወዱ ትንሣኤ ማክበር የለም። ትንሣኤን ካከበርን የትንሣኤ ጌታ የሚፈልገውን ማወቅ ይገባናል። የትንሣኤ ጌታ የሚፈልገው በብርሃን እየተመላለስን ሰዎችን እየወደድን ካለን ደግሞ ለሰዎች እያካፈልን በብርሃን እንድንመላለስ እርሱን ደግሞ እንድናከብር ነው። እንዲህ የምናደርግ ከሆነ በትክክል የትንሣኤው ዓላማ ጌታችን ኢየሱስ ክርስቶስ ወደ ምድር የመጣበትን ዓላማ ገብቶናል ማለት ነው። ኢየሱስ ክርስቶስ ከጥላቻ ነፃ ያደርጋል። ምክንያቱም ኢየሱስ ክርስቶስ ፍቅር ነው። ከዘር ጥላቻ ነፃ ያደርጋል። ከሃይማኖት ልዩነት ነፃ ያደርጋል። በእርሱ ፊት ልዩነት የለም። ሰው ሁሉ አንድ ነው። ሰውን ሁሉ አንድ አድርጎ ወደ ራሱ ለማስጠጋት ነው ጌታችን ኢየሱስ ክርስቶስ ወደ ምድር የመጣው። ለዚህ ይህ ክቡር ጌታ በልብህ አንግሰዋል ወይ? አክብረዋል ወይ? ልብህ ምን ይላል? ልብህ በዓል በዓል ብቻ ነው የሚለው ወይስ ጌታ ጌታ ነው? የትንሣኤ ጌታ ነው የሚያስበው? በዚህ ምሽት በዓል ብቻ ከሆነ በዓል አክብረህ ነገ ይረሳል። ነገር ግን የትንሣኤ ጌታ በውስጥ ካከበርከው በዘመን ሁሉ ከአንተ አልፈህ ለቤተሰቦችህ መዳን ምክንያት ትሆናለህ። ለአካባቢው መዳን ትሆናለህ። ከጥላቻ ነፃ ትሆናለህ። በፍቅር ትመላለሳለህ። ምክንያቱም የትንሣኤው ጌታ ጌታችን ኢየሱስ ክርስቶስ የፍቅር አምላክ ነው። ኢየሱስ ክርስቶስ ብርሃን ነው። ኢየሱስ ክርስቶስ አዳኝ ነው። ኢየሱስ ክርስቶስ ከሞት ያድናል። ኢየሱስ ክርስቶስ ከኃጢአት ያድናል። ኢየሱስ ክርስቶስ ከጥላቻ ያድናል። ኢየሱስ ክርስቶስ ከጦርነትም ያድናል። ጦርነትንም ይሰብራል። ምክንያቱም እርሱ የሰላም አምላክ ስለሆነ ኢየሱስ ክርስቶስ የሰላም አምላክ ነው። ሰላም ለእናንተ ይሁን ብለው ሐዋርያቶች ተጨንቀው እያሉ የገባው እውነተኛ የሰላም አምላክ ስለሆነ ነው። እነሱ በሰላሙ ተሞሉ። አንተስ በሰላሙ ተሞልተሃል ወይ? አንቺስ በሰላሙ ተሞልተሻል ወይ? እኛ ሁላችንም በሰላሙ ተሞልተናል ወይ? ወደዚህ ምድር የመጣው ለሰው ሁሉ ሰላም እንዲሆን ነው። ለሰው ሁሉ ሰላም እንዲሆን ጌታችን ኢየሱስ ክርስቶስ ሰላም ሆኖ መጣ። ያ የጌታ ሰላም በልባችን አለ ወይ? ያ የጌታ የኢየሱስ ክርስቶስ በሕይወታችን አለ ወይ? ያ ካለ በእርግጥ ይህ ሰላም ከእኛም አልፎ ሌላ ይሆናል።
እኔ የምሰጣችሁ ሰላም ዓለም እንደሚሰጣችሁ አይደለም አለ ጌታችን ኢየሱስ ክርስቶስ። ዓለም ሰላም አላት። የዓለም ሰላም ግን ጊዜያዊ ሰላም ነው። የዓለም ሰላም ግን ጠፊ ሰላም ነው። የዓለም ሰላም ግን አላፊ ሰላም ነው። ይህ ሰላም ያልፋል፣ የዓለም ሰላም ስለሆነ። የማያልፈው ግን ለዘላለም ከእኛ ጋር የሚኖረው የዘላለሙ አምላክ የሚሰጠን ሰላም ነው። ያ ሰላም በልባችን አለ ወይ? ያ ሰላም በልባችን ይሰማናል ወይ? ከዚህ ከሰላሙ አምላክ ጋር ትክክለኛ ህብረት አለን ወይ? ከሰላሙ አምላክ ጋር ትክክለኛ ህብረት ያለው በሰላም ይመላለሳል። ምክንያቱም ኢየሱስ ክርስቶስ የሰላም አምላክ ነው። ኢየሱስ ክርስቶስ ጌታ ነው። የጌቶችም ሁሉ ጌታ ነው። የሰላም አምላክ ጌታችን ኢየሱስ ክርስቶስ ጌታ ነው።